አላህን ፍሩ፣ ነገ ምን እንደሚገጥማችሁ አታውቁም እየተባላችሁ ትምህርት የሚሰጠው በእናንተ ስም ነው። እናንተ እየተቀበራችሁ አፈር አልብሰው ለመሸኘት የሚሮጡ ብዙ ሰዎች አሉ። ምናልባት ቤተሰቦቻችሁ፣ ልጆቻችሁ፣ ሚስት ወይም ባል፣ እናት ወይም አባት፣ እህት ወይም ወንድም፣ ከዛ ውጪ ያሉት ጥለዋችሁ ከህይወታችሁ ነው የሚጠፉት። ዛሬ የሰው ልጅ ለማስደሰት ብላችሁ የምትሮጡት ነገር ነገ ዋጋ ያስከፍላችኋል። ብዙ ነገራችሁን ነው የምታጡት። የዱንያን ሐሳብ ተዉትና የአኺራ ቤታችሁን አስታውሱ። ለአኺራችሁ መሮጥ ስትጀምሩ የዱንያ አህዋላችሁ ሁሉ ይስተካከላል። ለዱንያ ግን መሮጥ ስትጀምሩ የአኺራ ነገራችሁ ሁሉ ይቀራል። እኛ የምንለፋው የምንሰራው ነገ ሞተን የተሻለ ቦታ ላይ አላህ ሱብሓነሁ ወተዓላ ቦታ እንዲሰጥን ነው። ቢያንስ አንድ መልካም ስራ ኑሮን ያ ረቢ ይህንን መልካም ስራ እኮ ሰርቻለሁ ብለን እንኳን መጠየቅ የምንችልበት ሁኔታ አለ። እውነት እነዛ ዋሻ ውስጥ በር ተዘግቶባቸው እስቲ መልካም ስራ ያለንን ነገር ሁሉ እናውራና አላህ ሱብሓነሁ ወተዓላ ይህን ዋሻ ይክፈትልን ብለው የጠየቁትን ታስታውሳላችሁ? እውነት እኛ ዛሬ ላይ ያ ዋሻ የተዘጋባቸው ሰዎች እኛ ብንሆን አንድ መልካም ስራ ኖሮን እንኳን ማውራት እንችላለን? አላህ ከመዓት የሚያወጣንን መንገድ መክፈት እንችላለን? ራሳችንን እንጠይቅ። አላህ ሱብሓነሁ ወተዓላ ግድ የላችሁም አንድ መልካም ስራ የሰራችሁት ንገሩኝና ጀነት ላስገባችሁ ቢለን እውነት እንደው የምናወራው ስራ አለን? ይሄን ኸይር ስራ አለኝ ያ ረቢ በዚህ ታሪክ ጀነት አስገባኝ የምንለው ሁኔታ አለ? ወኢን አውሐነ ልቡዩት ለበይቱል ዐንከቡት የተባለው አላህ ሱብሓነሁ ወተዓላ በብዙ መንገድ ሰዎችን ሲያስመልጥ ሰምታችሁ ሊሆን ይችላል። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አቡበክር ሲዲቅና ነቢያችን ሰለላሁ ዐለይሂ ወሰለም የተደበቁበት ዋሻ ለማምለጥ ሰበብ የሆነቻቸው አንድ ሸረሪት ድር ነበረች። የመልካም ስራ ትንሽ የለውም። ሁሌም ባላችሁበት መልካም ስራን ብቻ መስራት ብትችሉ ከነዛ ውስጥ ቢያንስ አላህ የቱን እንደሚቀበለን አናቅም። እስካሁን ስንኖር ህይወታችን ላይ አላህ ሱብሓነሁ ወተዓላ የቱን ሰላት ነው የተቀበለን የቱን ነው የተወው አናቅም። ግን ዛሬም ደረታችንን ነፍተን ኢማን እንዳለው ሰው ነው የምንዞረው። ይሄ ነው የኛ መጨረሻ። ሰውን ለማስደሰት የምንሮጠውን ሐሳብ ትተን አላህን ሱብሓነሁ ወተዓላ ማስደሰት መቻል ብንችል አላህን የያዘ መቼም ወድቆ እንደማይወድቅ ትምህርት ይሆነናል። አላህ የወደደውን ማንም ሊጠላው አይችልም። አላህ የጠላውን ደግሞ ማንም ሊወደው አይችልም። ይሄ ግልጽና ግልጽ ነው። ሁሉ ነገራችንን ወደ አላህ ሱብሓነሁ ወተዓላ እናስጠጋ። ሁሉ ነገራችንን ወደ አላህ ሱብሓነሁ ወተዓላ እንውሰድ። ባገኘናቸው አጋጣሚዎች ሁሉ ተውበት እናድርግ። ባገኘነው አጋጣሚ ሁሉ ዱዓ እናድርግ። አላህ ሱብሓነሁ ወተዓላ የትኛውን ዱዓ እንደሚቀበለን አናቅም። በዱዓ በበረታን ቁጥር ብዙ ነገሮቻችንን እናስተካክላለን። አላህ ሱብሓነሁ ወተዓላ ገፉሩ ረሒም ነው። ለዛ እኮ ነው ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሀ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም ይላል። ተስፋ ቆርጠን ግራ ተጋብተን ምንሄድበት ስናጣ አላህ ሱብሓነሁ ወተዓላ ይለናል፣ በላቸው ለነዛ ባሮቼ ታውቃላችሁ፣ አላህ ሱብሓነሁ ወተዓላ በቀጥታ እናንተ ባሮቼ ማለት ሲችል፣ ግን አላህ ሱብሓነሁ ወተዓላ አሽረፈል ኸልቅ በሆኑት በነቢያችን ሰለላሁ ዐለይሂ ወሰለም አንደበት እንዲናገሩ በላቸው አለ። በላቸው እነዛ ባሮቼን፣ ከአላህ እዝነት ተስፋ የቆረጣችሁ ባሮቼ ከአላህ እዝነት ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ሁሉንም ወንጀሎች ይቅር ይላል። ኢነሁ ሁወል ገፉሩ ረሒም። ሱብሓነላህ፣ አልገፉር አልወዱድ። ከዚህ በላይ ምን ኒዕማ አለ? ለዚህ ኒዕማ ብቻ አላህን ማመስገን የለብንም? ያ ሁሉ ወንጀሎችን ሰርተን እንደ ሰው ቢሆን ዛሬ ላይ በህይወት ቆመን መሄድ እንችል ነበር? እንደ ሰው ልጅ ቢሆን ግን አላህ ስብሓነ ወተዓላ እንደ ሰው አይደለም። እሱ መሐሪ ነው። ሁሉንም ወንጀሎች ይቅር ይላል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ምትለዋን እስከያዝን ድረስ የሚያስፈራን ምንም ነገር የለም። ምናልባት ወንጀሎቻችን የፈለጉ ያህል የገዘፉ ሊሆኑ ይችላሉ። የአላህ እዝነት ግን ከዛ በላይ ነው። የአላህ እዝነት ከሰው ልጅ ወንጀሎች ሁሉ በላይ ነው። አታስታውሱም እንዴ ያ 99 ሰው ገሎ ተስፋ የቆረጠው ሰው አንድ ሼህ ጋር ሄደና ያ ሼህ ምናልባት እኔ 99 ሰዎችን ገድያለሁ፣ አላህን ስብሓነ ወተዓላ ይቅርታ ብለምነው እንደው ይቅር ይለኝ ይሆን ብሎ የጠየቀው፣ ላ 99 ሰው ሁሉ ገለህ አንተ እንዴት አላህ ይቅር ይልሃል ይህን ሁሉ ወንጀል ሰርተህ ሲለው፣ በላ አላህ እንግዲህ ይቅር ካላለኝ ለምን ቁጥሬን አጎላለሁ ብሎ መቶኛ አድርጎ ጨመረው። ሌላ ሼክ ጋር ሄዶ ጠየቀ። በላ ትችላለህ፣ አላህ እኮ አዛኝና መሐሪ ነው። ግን ካለህበት ሁኔታ የሚቀይርህ ነገር ፈልግ፣ ያንን ወንጀል እንዳያስታውስህ ወንጀሉን ርቀህ ሂድ ብለው በሰጡት ንግግር በሰማው ሐሳብ በደስታ ቦርቆ አላህ ስብሐነ ወተዓላ ተውበት እንደሚያደርግለት ሲያቅ ያንን ሀገር በደስታ ለቆ ወደ ሌላ ሀገር መሄድ ጀመረ። ግን አጀሉ ደረሰና ሞተ። ጀነትም ይሄ ሰው የተውበተው ተውበት ከፍ ያለ ነውና እኔ ጋ ነው የሚገባው ስትል፣ አዛብም ይሄን ሁሉ ሰው አጥፍቶ ይሄን ሁሉ ሰው ህይወት ነጥቆ እኔ ጋ ነው የሚገባው ብለው ሁለቱ ፉክክር ውስጥ ገቡ። መጨረሻ ላይ ግን አላህ ሱብሓነሁ ወተዓላ ቅድም እንደተባባል ነው በይቱል አንከቡት ብለን ትንሽ የምንለው ነገር እንዳልነው አላህ ሱብሓነሁ ወተዓላ ግን አንድ ስንዝር መሬት ወደ እሱ እንዲጠጋ አደረገና ጀነት እንዲገባ አደረገው። ታዲያ ይህን ሁሉ ወንጀል ሰርተው ይቅር የተባሉ ባሮች እያሉ እኛ በወንጀሎቻችን ለምን እንፈራለን? ግዴላችሁም እንቶበትና ወደ አላህ ሱብሓነሁ ወተዓላ እንመለስ። ዛሬ ላይ የተወያየናቸው ያወራናቸውን ሐሳቦች ነገ ከኛ ውስጥ ማን እንደሚሄድ አናውቅም። ወደ አላህ ሱብሓነሁ ወተዓላ እንጠጋ። ኢንሻአላህ ሁሉም ነገር ይስተካከላል። ሁሉም ነገር ይስተካከላል። አላህ ሱብሓነሁ ወተዓላ መጨረሻችንን እንዲያሳምርልን ዱዓ ማድረግ መቻል አለብን። اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير تباركت ربنا وإليك المصير. اللهم لا علم لنا إلا ما علمتنا اللهم ارزقنا علما نافعا وقلبا خاشعا وعملا متقبلا يا أرحم الراحمين. اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم إنك أنت الله لا إله إلا أنت وحدك لا شريك لك يا رب العالمين يا رب العالمين. اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا يا رب العالمين يا رب العالمين. اللهم إنا نسألك الهدى والتقى والعفاف والغنى يا رب العالمين. اللهم إنا نسألك حسن الخاتمة يا رب العالمين يا أرحم الراحمين يا رب يا الله. اللهم تقبل صلاتنا وصيامنا وركوعنا وسجودنا ودعاءنا يا أرحم الراحمين. اللهم إنا نسألك الجنة اللهم إنا نسألك الجنة اللهم إنا نسألك الجنة وما قرب إليها من قول وعمل ونعوذ بك من عذاب النار يا رب العالمين. اللهم إنا نسألك أن تغفر لنا كل ذنب.
وخطيئاتنا يا رب العالمين، يا أرحم الراحمين، يا رب يا الله، يا رب يا الله. اللهم إنا نسألك، اللهم إنا نسألك يا رب العالمين. اللهم أنت تعرف حالنا، اللهم أنت تعرف حالنا يا رب العالمين. يا إلهي يا عزيز يا غفار يا تواب، برحمتك يا أرحم الراحمين. اللهم إنك عفو كريم تحب العفو فاعف عنا يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم على سيدنا محمد وعلى آله وصحبه أجمعين. አፉ በሉኝ።
Thank you ሀምዛዬ፣ ጃዛህን አላህ ይጨምርልህ። የሚገርም ነው። ብዙዎቹ እንትኖች በጣም ስር የሚነኩ ነገር ናቸው። I think ከ sound ከምናምን ብዙዎቻችንን የሚነካ ነገር ነው። እንትኑ ሳይገባኝ ራሱ ስሜት በጣም ይገርማል። እና አላህ ይጨምርልህ። እንደዚህ move የሚያደርገን once in a while ያስፈልጋል። የተቆለለ ነገር እንትን አይደለም እና ሁሌ reminder ያስፈልጋል እንደዚህ። እና አላህ ይጨምርልህ በእውነት በዚህ የወጣትነት ጊዜህን day in day out ፈጣሪህን እያመሰገንክ፣ አላህን ስም praise እያደረግክ፣ ሰዎችን እያስታወስክ ያለ ወጣት ነህና ይጨምርልህ። እና ቃላት የለኝም። I have no words፣ የእውነት የእውነት ማለት ነው። በርታልኝ፣ ጎብዝልኝ። I know ያልከውን ዱዓዎች እንዳለ፣ ጸሎትህ እንዳለ እውነት እንደሚሆን፣ እንደሚሳካ፣ ለእኛም የተመኘው ለአንተም ብዙ ወንድሞችና እህቶችን እንደምንገናኝ እርግጠኛ ነኝ እና we love and respect you። ዱዓ በጣም ነው ታውቃለህ፣ እኔ እንዴት እንደሚነቀንቀኝ like ሁል ጊዜ። እና መጽሐፉም ተሰጠኝ ስጦታ፣ by the way ሳልነግርህ መጽሐፉ ስጦታ ተሰጠኝ። አንተ እንትን ያልከው እና በጣም የሚያስለቅስና በጣም ልብ የሚነካ ነው። የእውነት ደግሞ ይሄ ያስፈልገናል። ረስተናል። የሆነ የዘላለም የምንኖር አስመስለነዋል እና እንደዚህ ብስብስ የሚል ስጋ እንደያዘ እንደዚህ ታስታውሰን እንደዚህ አይነት ወጣቶች ይብዙልን። በጣም ልባቸው የታበየ፣ ብዙ መንገዳቸውን lost ያደረጉ፣ ከፈጣሪ ርቀን እንደዚህ guide የሚያደርገን በጊዜው ብናገኝ ኖሮ ነው ከፈጀ በኋላ እንኳን still late ም ቢሆን ደርሰናል። ግን ዞሮ እንደዚህ reminder አለ አይደል? በጣም በጣም ነው የማመሰግነው። በጣም በርታልኝ ማለት ነው ወደው እና የምር ነው። በየጊዜው ሁሌ ስትመጣ ደስ ይለኛል። የምታመጣቸው ነገሮች ለእኔ አዲስ ቢሆኑም እንኳን like ደግሞ ዱዓ ሲደረግም እንደዚህ like በወጣት አንደበት በ so passion ባለው ለፈጣሪ ይሄ ካልደረሰ፣ ይሄ ጸሎት ካልደረሰ I don't know፣ እንደዚህ ነው መሆንም ያለበት እና በርታልኝ ማለት ነው። ጀዛከላህ፣ አላህ ይጨምርልህ። ገና ብዙ ሰዎችን ታነቃለህ፣ ብዙ ሰዎችን ከተኙበት ትቀሰቅሳለህ። 100% sure ሆኜ የምናገር ቢያንስ እዚህ ጋር ውስጥ even the same ሃይማኖት ውስጥ ሆነ the same deed እያላቸው lost አድርገው የተመጻደቁትን በዚህ ሰዓት ኩም የሚያደርግ እንትን ነው ያደረገው እና ይሄ ዱዓ ለሁላችን ይድረሰን እና በጣም አመሰግናለሁ።
ሁላችሁንም አላህ ያክብርልኝ። ከምንም በላይ እኛ እዚህ ጋር ሆነን ስናወራ ወይም እዚህ ጋር ሆነን ስንናገር የተሻለ ነገር ኖሮን ወይም ደግሞ ከሰው በልጠን የሚመስላቸው ብዙ ሰዎች አሉና ያ አይደለም። ግን ነቢያችን ሰለላሁ ዐለይሂ ወሰለም በሊጉ አኒ ወለው አያ አሉ። አንዲትም አያ ብትሆን ከኔ የሰማችሁትን መልእክት ለሰዎች ማስተላለፋችሁ ጥሩ ነው ብለዋልና እኛ በምናውቀው ነገር ትንሽም ነገር ቢሆን ማወቅ ከቻልን ለሰዎች ማስተላለፍ ብንችል የተሻለ ስለሚሆን ነው። እና ኡስታዝም አሉ እዚህ ጋር፣ እና ኡስታዝ ወሂድ አሉ። በጣም የማከብረው ኡስታዝ ነውና እነሱ ባሉበት ሌሎችም ባሉበት ይሄን ነገር ማውራት ወይም ደግሞ ከነሱ ፊት ሆኖ ማውራት በጣም ከባድ ነገር ነው። ሀቅ ለመናገር ግን ምንድነው መሰላችሁ፣ እስልምና በቃ ይሄ ነገሩ ውብ ነው ማለት አንድ ሰው ዝቅ ያለ ነው፣ አንድ ሰው ከፍ ያለ ነው እንኳን አይልም እና እውቀት ከትንሽም ልጅ ሲሆን ይወሰዳል። ሀቆያ ነውና እያንዳንዱን ነገር በዛ ልክ መውሰዱ የተሻለ ነውና እዚህ ቦታ ሆነን ስታዩን ደካማ ጎናችንን አውጥታችሁ ለመናገር የምትሞክሩ ሰዎች አላህ ያክብራችሁ ከምንም በላይና እሱን ብቻ ነው ልላችሁ የምችለው። ግን እኛ እዚህ ጋር ሆነን ስናወራ ወላሂ ከማንም ሰው የተሻለን ሆነን አይደለምና ያንን በዛ ልክ እንድትረዱት ስለምፈልግ ነው። እንዲሁ እንዳማረብን እንዲሁ ውስጣችን ክፍት እንዳለ በቃ ይሄ እንዴት ነው አላህ ሱብሓነሁ ወተዓላ እዚህ ልባችን ውስጥ መግባት ቢችል፣ የአላህ ሱብሓነሁ ወተዓላ ቃል ወደዚህ መምጣት ቢችል ብዙ ነገሮችን መለወጥና ማስተካከል እንችላለን ብዬ አስባለሁ። የሰው ልጅ ከንቱ ነው፣ መች እንደሚጠፋ አታውቁት እና እዛ ከመጥፋታችን በፊት አላህ ለሰዎች ሁሉ ኸይር ነገር የምንሰራ፣ ወደ ኸይር ነገር እንዲመሩ ምክንያት የምንሆን ሰዎች እንዲያደርገን ዱዓ እናደርጋለን። አንዳንዴ ምን ይባላል መሰለሽ አዲሴ፣ ተናጋሪ ምንድነው አድማጭ ባይኖር ተናጋሪ አይኖርም ነበረ ይባላልና እነዚህ ሰዎች ቁጭ ብለው ስላዳመጡና ጆሮ ስለሰጡን ነው ይህን ነገር ማውራት የቻልነውና ለእነሱም ደግሞ አላህ ያክብርልን ከምንም በላይ። የውስጣችንን መሻት አላህ ያውቃልና የሁሉ አላህ ደግሞ እነዛን ነገሮች ሁሉ እንዲያስተካክልልን ዱዓ እናደርጋለን።
አሜን። በጣም በጣም ነው። ሁሌ ና፣ ያው ሰዓት ሰዓት አለን አይደል? ሁሌ ስተርክልንም I give you 30 days an hour every day ከምናረገው መሀል at least ሁሌ ከምናረገው ስራዬንም የሰራው የአንተ ደግሞ ትልቅ ተጽዕኖ ማምጣት ስለሚችል መጽሐፎችን የሚሆን ዱዓዎችን የሚሆን first time ስለ ነቢ ስለ አላህ ነው አይደለ? ብዙ ስለ ነቢይ በሚናገሩበት ሰዓት አንተ ስለ አላህ መተህ ያረከው move ያደረከን moment ትዝ ይለኛል እና the way flow የምታደርገው እንደውም የጠበኩት በላይ ነበረ። ደግሞ ተጋብዘን ስለመጣን like እስከምሰማ ጓግቼ ነበር። ከ2 ቀን በፊት ነበር የነገሩኝ እና መጥቷል ምናምን ሲለኝ እንጃ like okay የተለመደውን ግጥም ብዙም I'm not a big fan እና ግን ከልብ ነበር የሚነቀንቀው። ከዛም ደግሞ talented ከመሆንም አንጻር the way flow የምታደርገው manner፣ ዋናው ነገር ከቃላት በላይ የሰው ልጅ manner ነው። ስነ ምግባር ሁሉን ነገር ያሸንፋል እና ያለ ስነ ምግባር commitment ሁሌ እየመጣ ሳትታክት same ያንን vibe ን መጠበቅ ራሱ አንድ ሰው ያዛ እንትን ሲል በጣም big respect አለኝ ለሰዎች ለሚቆሙበት ላላቸው ነገር በደንብ እንትን ሲሆኑ ደስ ይለኛል። እና በጣም you're amazing። በጣም ያለ commitment ይኸው ካየሁ ጊዜ በኋላም አልተቀየርክም። Still ያንን ነገር ሰዎች እንዲሰማቸው የምጥርበት መንገድ ይገርመኛል። Because ያ አቋም የሚቀያየር ሰው አይደለም። ይሄ አንዱ ዛሬ ሙቅ ባለው ለሙቀት የሚሄዱ ሰዎች አሉ። ለሙቀት ለ wave ለሙቀት ዛሬ ሰውን ነቅነቅ አድርጎ ደግሞ ነገ ሌላ የሚፈልግ ነው። አንተ still ይህ ስሜት ይጋባል። ስትናገረው ዱዓ ስታደርገው ያለ passion I can tell ነው። ለሃይማኖት ቅናት I can tell፣ እውቀትን ያለህ ነገር ሁሉ ያስታውቃል። እና ማሻላ እንኳን ወንድሜ ሆንክ በኩራት መናገር at least እችላለሁ። እና ሌሎችንም ደግሞ like እኛ ጋር የሚመጡት variety ነገሮች ናቸው እና ሙታን እንደሆንን አንዳንድ ጊዜ በጣፈጠ አንደበት ሲሰማ ነው። እኔ ትንሽ ጨቆና አድርጌ አጽም ምናምን እያልኩ ስለማዘገንናቸው አይመጡም። አንዳንዴ የአጽም ፎቶ ምናምን አደረግና ሙታኖች ናችሁ ምናምን ብዬ አባረራቸው። ይሄ የእንትን ፎቶችሁ ነው እላቸዋለሁ። ከሞታችሁ በኋላ ይሄ ነው ብዬ ምር live ገባና የአጽሞች እንትን meditate እያደረጉ ምናምን ፎቶ አድርጌ live ገባ ነበር እና ብዙ ሰው ይናደድብኛል። እና አንተ ግን at least ከዛ በኋላ የሚሄዱትን መንገድ ታስታውሳቸዋለህ ነው፣ like ወዴት ነው የምትሄዱት? ጸሎታችሁ እንዲሰማ ወዴት አካል ነው ወደ ሃይማኖት ስለ ፈጣሪ ያለ ነገር ያሳያል። እኔ ያው ሙታን ናችሁ ተስፋ ቁረጡ ነበር የምላቸው። ይሄ ነው ፎቶችሁ፣ ስለዚህ አትደነቁ። በቃ ለዚህ ላለ የአፍንጫ አይን ምናምን የምታከማችሁት ይሄ ነበር ፎቶችሁ ነበር የምለው እና ከቁም ነገሩ የበለጠ ያንተ more የሚነካ ነገር አለው እና እኔም የፈራሁት መጨረሻ ላይ ሻሃዳም እንዲይዝ move ያደረገኝ እንትን ይሄ ነው። Like ሞትን ማሰብ፣ ከሞት በኋላ ህይወት አለ ብሎ ማሰብ ካለ ደግሞ ያ ማሰብ ወዴት like the way flow የምታደርገው ብቻ have no word። ስለዚህ የሙታንነታችንን ወዴት እንደምንሄድ ሁሌ እየመጣ remind አድርገን ለማለት ነው። የኔ ያጽም ፎቶ ብዙም didn't work፣ ብዙም ያስፈራራ ሰው የለም ነው በቃ ጭራሹን በቃ ይሄንን ምናምን ብለው ትንሽ mood ይዘው ከቤቴ ነው የቀሩት። At least ያንተ ግን ልባቸውን ኮርኩሮ ያሉበትን stand እንዲጠይቁ ስለሚያደርግ አብሶ ወጣቶችን በአንተ በእኛ ዙሪያ አይደል ወጣቶች ናቸው ብዙ ጊዜ ጥጋብ ጥጋብ የሚሰማን፣ like who cares ዓለም ምናምን ሁሉ ፈጣሪ እኛ የሆንን ይመስለናል እና ነው ሙታን እንደሆንን ከዛም በላይ ደግሞ ፈጣሪም እንዳለ ለአላህ ደግሞ ምስጋናም እንደሚገባው ከዛም አልፎ ደግሞ እንዳልከው ተውበት በየጊዜው ቢደረግ የምናገኛቸውን ትውፊቶች remind ስታደርገን okay ዛሬ መመለስ ይቻላል ለካ it's not too late፣ ነገም እቺ ሰከንዶች ላይ መመለስ እንደሚቻል ነው። ማዘን ብቻ ሳይሆን አዘንን so what's the next step? በቃ ጥፋተኝነታችንን ካወቅን በደላችንን በአደባባይ ቢገለጥ የሁላችንም እንትን መዝገባችን ቢታይ I don't know እርስ በርሳችን እንደዚህ ቆመን የምንመጻደቅ አንሆንም። ግን still ግን በፈጣሪ አይን ተከልሎ ተደብቆ ላለ ያልካቸው ሁሉ በጣም make sense እና so it's never too late። ከመጽሐፉም የተረዳሁት ያንን ነው። አንተም ስትመጣ ደስ ይለኛል። ኧረ ኡስታዚና ኧረ ተው ተው ኡስታዝ፣ ገና እኔ ሀሳብ የለህም እኮ እንትን የተመዘዘብኝን እንትኖች እኮ ሰይፎቼ በየቦታው ጠርቆስ እያደረጉ ትንሽ ልማ ገና ገና ብቅ ከማለቴ ስለው እንደዚህ እውቀት ትንሽ አስታጥቅ አፍርጠው ነው የሚጥሉኝ። እንዴ! ድምፅ mute ነው ሀምዛዬ፣ mute ነህ፣ mute ነህ።
Sorry። ኡስታዝ ማለት ነው በባህሪው እንትን ያው በሱ ስር ያለፉ ሰዎች ሌላ ሰው ይዘው መምጣት ይችላሉ ወይም ደግሞ አቅሙ አላቸው ብሎ ያስባል መሰለኝ።
Of course አለን። እኔም የማስብበት ነገር ነው። ትክክል ነው።
ወንድም ሀምዛ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ሰላም ወረህመቱላሂ ወበረካቱ። ኡስታዝ
ሰላም ነው። እንዴት ነህ?
ወአለይኩም ሰላም ኡስታዚና።
ማሻአላህ ማሻአላህ። በርታ፣ አላህ በርታ፣ አላህ በርታ። አንቺንም አላህ በርታሽ። አንዳንዴ እኮ ምን መሰለሽ ረሱል ሰለላሁ ዐለይሂ ወሰለም አብዛኛውን ሲያደርጉ የነበሩት ከ life ኣቸውን ነበረ ራሱ አመለ መጥፎ ብትሆን ኖሮ ብዙ ሰዎች በተበተኑ ነበር ይላል አላህ በቁርአን ላይ ማለት ነው። ይሄ አህላቅ ያላማረ ቢሆን ኖሮ ይበተኑ ነበር ብዙ ሰዎች ይላሉ። እና አብዛኛውን ስትመለከቷቸው ሰሃባዎቹ የረሱል ሰለላሁ ዐለይሂ ወሰለም ባልደረቦቹ companion የነበሩት more ከትምህርቱ ይልቅ የተሳቡት በኑሯቸው ነው የተሳቡት። የረሱል ኑሮ ነበረ። ይሄ አህላቃቸው በጣም እንትን የሚል ነበረ። አንዳንድ ሰዎች የሆነ ነገር እሳቸው ይቆጣሉ ምናምን ብለው አምጥተው ለማስቆጣት ሰውን ለማሸማቀቅና ለማሳቀቅ ሲሞክሩ እንደዛ አይደለም። በቃ ያ የመጣውንም ሰው ሞራሉ እንዳይነካ ጠብቀው ያመጣውንም ሰው ቀስ ብሎ ነው በ system እንትን የሚሉት የነበረው። በጣም አህላቅ ነበራቸው። እና ትልቁ ነገር የሰው ልጅ ምንድን ነው? አህላቁ ነው ትልቁ ነገር። አህላቅ ከሌለው ምንም እውነት ቢናገር ዋጋ የለውም አይደል? እንዴ እኔ ቁልፍ እንዳልኩሽ ነው። ወርውሬ ብሰጥሽም ረጋ ብዬ ብሰጥሽም መስጠት ነው ከቋንቋ አንጻር። ግን ረጋ ብዬ ስሰጥሽ ደስ ብሎሽ ተቀብለሽ መኪና አንስተሽ አስነስተሽ መኪናዬን ተውሰሽ ትነጃዋለሽ። ምንጭቅ አድርጌ ስሰጥሽ ግን ደስ አይልሽም። ራሱ ይሄ ከፍትፍቱ ፊቱ ነው የሚባለው። እንዴ በአፍንጫዬ ውጣ ብላም ብለሽ ነው ወደዛ የምትሄጂው። እና እውነትን ስታስተላልፊ በምን መልኩ አስተላልፋለሁ የሚለው ነገር እሱ ነው። ትንሿ እውነት በአንቺ በስነ ምግባርና ግብረ ገብ ከተላለፈ በአህላቅና አደብ moral ና ethics በሚባለው ነገር ጥሩ ነው ራሱ። እና ያ ነው ትልቁ ነገር። እንደዛ አታስቢ። አንቺ ደግሞ አላህ ብሎ ያው አላህ ሸሂዴ ነው ስላለሽም አይደለም ያው አምዛ ምስክር መሆን ይችላል። በተፈጥሮ ራሱ ከቤተሰቦችሽ እኔ አሁን ዝም ብዬ ሳስበው ቤተሰቦችን በአንቺ ውስጥ አያቸዋለሁ። እንዲህ ዝም ብዬ ጥሩ አስተዳደግ አድገሻል፣ ስርዓት አለሽ፣ በጣም ዲሲፕሊን ነሽ፣ ረጋ ያልሽ ነሽ ምናምን ነገር። እና አሁን more እንደውም እስልምናው የሚጨምርልሽ ነገር ቢኖር አህላቁን በዚህ ላይ በእስልምና ላይ ከኢማን የሚመጣው፣ ከዲን የሚመጣው፣ ከአኽላስ የሚመጣው ነገሮች ሲመጡ፣ ተቅዋ የሚባሉ ነገሮች ሲመጡ ደግሞ more አሪፍ እየሆነ ነው። ስብዕናው በጣም እየዳበረ ነው የሚመጣው እና ጥሩ ነገር ነው ለማለት ፈልጌ ነው። እና በኑሮሽ ነው አንቺ በምትቀየሪያቸው መቀያየር ብዙ ሰዎችን ማምጣት ትችያለሽ። መናገር ራሱ አብዛኛውን ሰዎች ብዙ ሰዎች በኑሮ ነው እንትን የሚሉት የነበሩ first century second century ላይ በሂጅራ አካባቢ ላይ የነበሩ ናቸው ዳዕዋ የሚወጡት የነበረው ማለት ነው። ግብፅ ውስጥ በአንድ ወቅት ማርያም አይኗ ነጭ ናት ወይስ ጥቁር ናት እያሉ ክርስቲያኖች ይከራከሩ ነበረ። አይ ጥቁር ነው ይላሉ፣ አንደኛው ቀይ ነው፣ ጥቁር ነው፣ ነጭ ነው ምናምን እያሉ ሲከራከሩ ሙስሊሞች ዳዕዋቸው በጣም ያካሂዱ ነበረ፣ ያስተምሩ ነበር፣ በኑሮም ያስተምሩ ነበር ምናምን። ከዛ የሆነ ሰዓት ላይ 90% ኡ ሲመለሱ 90% ኡ ሙስሊም ሆነው አገኙት። በጣም በጣም ነው እንትን ያሉት የነበሩት፣ ደነገጡ። የሚሆኑት ነው በቃ የሚገቡበት ነው ያጡት። ስልጣን ላይ የነበሩት ወደ 10% ኡ ነው 15% ኡ ነው ያሉት። በተረፈ ህዝቡ ከታች ያለው ሰልሞ ቁጭ ብሏል ራሱ። እንደገና ደግሞ ወደ ቱርክ ደግሞ ስትሄጂ ቱርክ የክርስቲያን ሀገር የነበረባት የተለያዩ ጉባኤዎች ትልልቅ ecumenical council ኦች ዓለም አቀፍ የሆኑ ጉባኤዎች የተካሄዱበት የኒቅያ ጉባኤ፣ የቆስጠንጥንያ ጉባኤ፣ የኤፌሶን ጉባኤ እና የኬልቄዶን ጉባኤ የሚባለው የተካሄደበት ቦታ ነው። ነገር ግን የሚከራከሩት አዳም እምብርት አለ ወይስ የለውም እያሉ ይከራከራሉ። ሀምዛ አዳም እምብርት አለ የለውም? አለው ይልሻል። ካለው እናት አለው እንዴ? Umbilical cord ኡ ይሄ እትብት የሚባለው ነገር መች ተቆረጠ የሚል ጭቅጭቅ ያመጣሉ። አይ እንደዛ ከሆነ እምብርት የለውም እንዴ? እምብርት ከሌለው እንዴት ሰው መሆን ይችላል? ምግብ እንዴት ይቋጠርለታል? ሆዳም ነው የሚሆነው። አሁን ይህ ምን ይጠቅማል? አሁን ስታስቡት እንዲያው ዝም ብላችሁ ስታስቡት ማርያም አይኗ ነጭ ይሁን ጥቁር ይሁን ምንም matter የሚያደርገው ነገር የለም። እሰየው ነው። ጥቁር ቢሆን እሰየው ነው፣ ነጭ ቢሆን እሰየው። እነሱ ግን ዝም ብለው ይከራከሩበት ነበር። ቱርክ ውስጥ ደግሞ የነበሩት አዳም እምብርት አለ ወይስ የለውም? አስባችሁ ታውቃላችሁ? አሁን ሀምዛውን ብጠይቅ አዳም እምብርት አለው የለውም ምን ያደርግልሃል? ካለው አለው ነው ይኑረው። እኔ ምን አገባኝ? በቃ አባቴ ነው እኔ አላውቅም። በቃ ምንም ቁርአን ላይ ሐዲስ ላይ የለም። በቃ በዝምታ የታለፈ። ከሌለውም ደግሞ እሰየው ነው። ግን የሚያጨቃጭ እነሱ ሲጨቃጨቁ ሙስሊሞች በስነ ምግባራቸውና በግብረ ገባቸው ዳዋ እያደረጉ በኑሯቸው ነው አብዛኛውን ብዙ ሰው የቀየሩት ማለት ነው። እና ምን ለማለት ፈልጌ ነው፣ ያ ነው ትልቁ ነገር። ያንቺ ያያሽው ነገር ትልቅ ነገር ነው። እና ኦፓልን እንደምንም ብለሽ በዱዓም ቢሆን በምንም ቢለሽ ሰላቱን ሌይል ቆመሽም ቢሆን እንድታመጫት እንፈልጋለን ለማለት ፈልጌ ነው።
ኢንሻላህ እንግዲህ ያው እናያለን። ኢንሻላህ ነው የሚባለው አይደለ? የእኔ አቅም ሳይሆን እሷ ከኔ በጣም በጣም more ጠንካራና በጣም ራሷ ህይወቷ ራሱ ትላለች። ስለዚህ በዱዓ ነው more የምናሸንፋት እንጂ she's so smart፣ በጣም በጣም smart ናት። አብረን አንድ አይነት እንደ መንታ ነበር journey ያችን። ግን እንደ አጋጣሚ እኔም ሃይማኖት በር ላይ ደርሳለሁ ብዬ አስቤ አላውቅም። ግን የእሷ ደግሞ እውቀት አላት ከኔ በተሻለ ስለ እስልምናም ብዙ ነገር እውቀት አላት እና ኢንሻአላህ እንግዲህ ፈጣሪ የራሱ መንገድ አለው፣ ያመጣታል።
ኢንሻአላህ የኛ ስራ መልእክታችንን ማስተላለፍና ዱዓ ማድረግ ነው። እንግዲህ አላህ ደግሞ መንገዱን ከፍቶት እውነት እንዴት መሰላችሁ፣ አንድ በጣም ከእስልምና የምወደው ነገር ሰዎችን በሃይማኖት አያስገድድም። እስልምና ላይ መንገዱን ትሰጣላችሁ፣ መንገዱን ታሳያላችሁ። ለዛ ነው አንድ ሰው ለእስልምና role model መሆን ይችላል። ለዚህ ደግሞ ማሳያችን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ዓለም ላይ ካሉ ሰዎች number one ብሎ ያወጣበት የራሱ ምክንያቶች ስላሉ ማለት ነው። እና በሳቸው ምክንያት፣ በሳቸው አኽላቅ፣ በሳቸው አስተሳሰብ፣ በሳቸው አካሄድ ብዙ ሰዎች ተቀይረዋል። ሐቅ ለመናገር እና አኽላቅ ከምንም በላይ ስነ ምግባር ሰዎችን ይስባል። ይሄ ምንም ጥያቄ የለውም። እና እኔ አሁን እሷም ያለችበት አህዋል በጣም በቃ ሁሉንም ነገር እያየች ያለችበት አህዋል ነው። ኢንሻአላህ አንድ ቀን ግን እውነቱ ሲኖር ራሷ በራሷ አንደበት መታ እንደምትናገር እኔ 100% እርግጠኛ ነኝ። ኦፓል ያላት አስተሳሰብ ያላት አመለካከት ወላሂ እኔ እስካሁን እስካቃት ማለት ነው በጣም ነው የሚገርመኝ ሀቅ ለመናገር። እና ኢንሻአላህ አንድ ቀን ደግሞ በራሷ አንደበት አምኜበት ጨርሼ መጥቻለሁ የምትልበትን ቀን አላህ ያቅርብልን። ይህንን ነው የምንለው። ምክንያቱም እንደዚህ ልክ የተለፋባቸው ሰዎች እውቀቱ ኖሯቸው አስተምሮቱ ኖሯቸው access ኡን ግን ያላገኙ ሰዎች አሉ። ኢንሻአላህ ለእነሱም ደግሞ access ኡን ሲያገኙ እንለፋባቸዋለን። ኢንሻአላህ እነሱም ወደኛ ይመጣሉ ብለን ተስፋ እናደርጋለን። ኢንሻአላህ